አላሁ ስብሓነሁ ወተዓላ ቁርአን ላይ አጥብቆ ከከለከላቸው ነገራቶች መካከል ሱኡ ظኒ ቢናስ፣ በሰዎች ላይ በተለይ በሙእሚኖች ላይ መጥፎ ጥርጣሬ ማሳደር ነው። በሙስሊም ወንድምህ ላይ፣ በሙስሊም እህትህ ላይ፣ በልጆችህ፣ በባለቤትህ፣ በአባትህ፣ በእናትህና በአጠቃላይ በሰው ልጆች ላይ መጥፎ ጥርጣሬ ማሳደርና ባልዋሉበት ሰዎችን ባልሆነ ግምት መገመት፣ ይሄ ሚን ነዘጋቲ ሸይጣን፣ ከሸይጣን ጉትጎታና ከሸይጣን ውስወሳ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን፣ እናንተ ሙቶ በመነሳት በአላህ አንድነት በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት ያመናችሁ ህዝቦች ሆይ፣ እናንተ ሙስሊሞች ሆይ ማለት ነው። በሌላ አባባል اجتنبوا كثيرا من الظن፣ አብዛኛውን ጥርጣሬዎችን ተጠንቀቁ። إن بعض الظن إثم፣ ምክንያቱም አብዛኛው ጥርጣሬዎች ወይም ደግሞ ከፊሉ ጥርጣሬ ወንጀል ነው። ሰውየው በሌለበት ምንም በማያውቀው ጉዳይ ልብህ ላይ ሸይጣን የሆነ ነገር ይጥልብህና ይሄ ማለትማ ይሄን አስቦ ሊሆን ይችላል፣ ይሄን ያለውማ እንደዚህ ገምቶ ነው እያልክ አንዳንድ ጊዜ تتدخل في صدور الناس፣ ሰዎች ልብ ውስጥ ገብተህ ሰዎች ያላሰቡትን ነገር ሁሉ ልታወራና ልትገምት ትችላለህ። በዚህም የተነሳ ብዙ ቤቶች ፈርሰዋል። ባልና ሚስቶች ተጋጅተዋል። ልጅ ከአባቱ ጋር ተጣልቷል። ብዙ ወንድሞች በአማረ ሁኔታ በጀማዓ በአንድነት አብረው ሲሄዱ፣ አብረው ሲቀጥሉ፣ አብረው ሲዋደዱና በአማረ ሁኔታ ዲናቸውን ሲመሩ የነበሩ ወንድሞች ተሸተቱ፣ ተፈረካክሰዋል። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، إنه من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، فيا عباد الله، እናንተ የተከበራችሁ የአላህ ባሪያዎች ሆይ፣ ወንድሞቼ፣ አባቶቼ፣ እናቶችና እህቶቼ ሆይ፣ በመጀመሪያ ሁላችንም በያለንበት ሁሉ አላሁ ስብሓነሁ ወተዓላን እንድንፈራና አላህን እንድናስታውስ አደራ ማለት እንፈልጋለሁ። ኢተቁላህ ሐይሱማ ኩንቱም፣ የትም ብትሆኑ አላህን ፍሩ። ሁልህም በያለህበት ቦታ፣ ነጋዴውም በንግድህ ቦታ፣ ሁልህም ተማሪውም፣ ደረሳውም፣ ሹፌሩም፣ ሁላችንም በያለንበት ቦታ አላህን ልንፈራና በተሰማራንበት መስክ ሁሉ አላህን እያስታወስንና ቀብርን እያስታወስ ወደ አላህ ተመልሰን ሞት መች መጥቶ እንደሚይዘንና መች በቃችሁ እንደምንባል ስለማናውቀው ወደ አላሁ ስብሓነሁ ወተዓላ ልንመለስና አላህ ልናስታውስ ይገባል፣ አላህ ልንፈራ ይገባል ማለት ነው እወዳለሁ። ወቢታሊ ከዚህ በመቀጠል አዩሃል አሒባ፣ እናንተ የተከበራችሁ ወንድሞች፣ አላሁ ስብሓነሁ ወተዓላ ቁርአን ላይ አጥብቆ ከከለከላቸው ነገራቶች መካከል ሱኡ ظኒ ቢናስ፣ በሰዎች ላይ በተለይ በሙእሚኖች ላይ መጥፎ ጥርጣሬ ማሳደር ነው። በሙስሊም ወንድምህ ላይ፣ በሙስሊም እህትህ ላይ፣ በልጆችህ፣ በባለቤትህ፣ በአባትህ፣ በእናትህና በአጠቃላይ በሰው ልጆች ላይ መጥፎ ጥርጣሬ ማሳደርና ባልዋሉበት ሰዎችን ባልሆነ ግምት መገመት፣ ይሄ ሚን ነዘጋቲ ሸይጣን፣ ከሸይጣን ጉትጎታና ከሸይጣን ውስወሳ ነው። ሰዎች ላይ ያልሆነ ጥርጣሬ ያልሆነ አሉባልታ ነገር እንድታሳድር የሚያደርግህ የሸይጣን ጉትጎታ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን፣ እናንተ ሙቶ በመነሳት በአላህ አንድነት በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት ያመናችሁ ህዝቦች ሆይ፣ እናንተ ሙስሊሞች ሆይ ማለት ነው። በሌላ አባባል اجتنبوا كثيرا من الظن፣ አብዛኛውን ጥርጣሬዎችን ተጠንቀቁ። إن بعض الظن إثم፣ ምክንያቱም አብዛኛው ጥርጣሬዎች ወይም ደግሞ ከፊሉ ጥርጣሬ ወንጀል ነው። ሰውየው በሌለበት ምንም በማያውቀው ጉዳይ ልብህ ላይ ሸይጣን የሆነ ነገር ይጥልብህና ይሄ ማለትማ ይሄን አስቦ ሊሆን ይችላል፣ ይሄን ያለውማ እንደዚህ ገምቶ ነው እያልክ አንዳንድ ጊዜ تتدخل في صدور الناس፣ ሰዎች ልብ ውስጥ ገብተህ ሰዎች ያላሰቡትን ነገር ሁሉ ልታወራና ልትገምት ትችላለህ። በዚህም የተነሳ ብዙ ቤቶች ፈርሰዋል። ባልና ሚስቶች ተጋጅተዋል። ልጅ ከአባቱ ጋር ተጣልቷል። ብዙ ወንድሞች በአማረ ሁኔታ በጀማዓ በአንድነት አብረው ሲሄዱ፣ አብረው ሲቀጥሉ፣ አብረው ሲዋደዱና በአማረ ሁኔታ ዲናቸውን ሲመሩ የነበሩ ወንድሞች ተሸተቱ፣ ተፈረካክሰዋል፣ ብዙ አደጋ ደርሷል። በምንድን ነው ካላችሁ በመጥፎ ጥርጣሬ፣ ወንድምህ ላይ በምታደርሰው መጥፎ ጥርጣሬ። ነብዩ عليه الصلاة ቁርአኑ ቀጥሎ ምን ያህል إن كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا፣ አትፈላፈሉ፣ ነገራቶችን አትመራመር። خلاص እኔ ይሄን ነጭ ልብስ ለብሼ መጣሁኝ፣ በቃ ምን አስቦ ነው የለበሰው ዛሬ ደግሞ ምን አስቦ ነው እንደዚህ ሆኖ፣ አትመራመር፣ ምን አገባ። ነብዩ عليه الصلاة والسلام አንድ ሙእሚን ሙስሊም ነው ንጹህ ሙስሊም ነው ለመባል ይበቃዋል ተርኩሁ ما لا يعنيه፣ የማያገባውን ነገር መተው። خلاص በዛሂር አንድ ነገር አየህ በቃ ኸይር ነው፣ በኸይር ነገር ፈሰረው። አይ እንዲህ ሊሆን ይችላል፣ ይህንማ ያደረገው ከዚህ አንፃር ነው፣ ይህን ያደረገው እንዲህ ሊሆን ይችላል፣ በዚህ ሊሆን ይችላል እየተባለ ያልሆኑ ግምቶች እያደሩ ሙስሊሞች በራሳቸው እየተባሉ በሆነ በመጥፎ ጥርጣሬ በራሳቸው እየተያዩ መስመር እየሳትን ነው። አላህ ልንፈራ ይገባል። አላሁ Subhanahu Wa Ta'ala ወላ ተጀሰሱ፣ ነገራቶችን አትመራመሩ፣ ጠልቃችሁ አትፈላሰፉ ስለሰው። በቃ በገሃድ ሲሰራ ሲሰግድ አየኸው በቃ ሙእሚን ነው አለቀ خلاص። መጥፎ ነገር ሲሰራ ካየኸው ደግሞ ከቻልክ ተው በለው። ነብዩ عليه الصلاة والسلام መጥፎን ነገር ሲሰራ ያየ ሰው ከእናንተ መካከል ከቻለ በእጁ ያስቆመው፣ ካልቻለ ባንደበቱ፣ ካልቻለ ደግሞ ቦታውን ለቆ ዞር ይበል፣ በቀልቡ ይጥላ ማለት ነው። እሱ ነው የሚጠበቅብህ እንጂ አይ እከሌን እንዲህ ሲሰራ አይቼዋለሁ ብለህ በየሜዳው አውራ ማለት አይደለም። ብታይ እንኳ እኔ ላይ መጥፎ ነገር ብታይብኝ እንኳ በየቦታው ስለኔ አውራ ማለት አይደለም። ከቻልክ አስቁመኝ እጄን ይዘህ፣ ካልቻልክ ባንደበትህ እባክህን የጥሩ ነገር አይደለም ብለህ ምከረኝ። እሱንም ካልቻልክ ስራዬን ጥላና ከቦታው ላይ ገሸሽ ማለት ወይም መዞር ነው። ከዛ በዘለለ ግን አይ እንዲህ ሊሆን ይችላል፣ ይሄን አስቦ ነው፣ ይሄን ገምቶ ነው እያል ላልሆነ ቦታ ላይ ማዋል ጥሩ አይደለም። ቀጥሎ አላሁ Subhanahu Wa Ta'ala ወላ የግተብ በዕዱኩም በዕዳ፣ ከፊሎቻችሁ ከፊሎቻችሁን አትተማሙ፣ ሐሜቱ አትውደቁ። አዩሂቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን፣ ከእናንተ መካከል የአባት የእናቱ ልጅ ሙቶ ሬሳውን ቆራርጠው ቢያቀርቡለት የሞተ ሆኖ በህይወት አይደለም። የሞተ ሰው እንደምታውቁት ከራሱ ላይ መከላከል አይችልም። ብትቆርጠው ብትፈልጠው ሙቷል። ለህሊና የሚከብድሃል። በህይወት ያለ ሰው ቢሆን ገና ስትቆነጥጠው በተቻለ አቅም ራሱን ለማዳን ይሞክራል፣ ይጋጋጣል። ይህ ሞተ ሰው ግን አንዴ ሙቷል። ህሊና ካልወቀሰህ በስተቀር እንደፈለክ ማድረግ ትችላለህ። አላሁ Subhanahu Wa Ta'ala ታዲያ ከእናንተ መካከል አንዳችሁ ወንድማችሁ የአባት የእናትህ ልጅ ሬሳው ፊት ለፊት መጥቶ ተጋድሞ ስጋውን እየቆራረጡ ቢሰጡህ ወይም ደግሞ ብላ ቢል ሆነ ጨክነህ ትበላለህን? እንዴት አድርጎ እንደመሰለው ተመልከቱ። ጊባ ሐሜት እንደዚህ ነው። ሰዎችን ማማት፣ ሰውየው ሙቷል። እንዴት ነው በሞተ ሰው የመሰለው ካላችሁኝ ካንተ የራቀ ሰው ልክ እንደዚህ ነው፣ እንደሞተ ነው። እኔ በቦታው ላይ ከሌለሁኝ ስለ ራሴ መከላከል አልችልም። ብትፈልግ ታማኛለህ፣ ብትፈልግ ትሰርበኛለህ፣ ብትፈልግ ስሜን ታጠፋለህ። የለሁም፣ ልክ እንደሞትኩ ነኝ ማለት ነው። የለሁም፣ አልሰማም። እንደፈለክ ማድረግ ትችላለህ ካላዘንክልኝ በስተቀር፣ አላህን ካልፈራህና ህሊና ካልወቀሰ በስተቀር፣ ምናልባት ነገ ቀብር ላይ እጋደማለሁ ብለህ ያችን ቀብር ካላስታወስክ በስተቀር እኔ የለሁም በቦታው ላይ እንደፈለክ ማድረግ ትችላለህ። ሙቻለሁ እንደማለት ያክል ነው። ለዚህ ነው አላሁ Subhanahu Wa Ta'ala ሁለቱን ነገራቶች እያመሳሰላቸው ያለው። ሩቅ የሆነ ሰው አንተ ጋር የሌለ ሰው እንደሞተ ነው። ታዲያ እንዴት ነው ወንድምህን ጨክነህ የምታማው? ረሱል عليه الصلاة والسلام فيما رواه البخاري من حديث أبي هريرة رضي الله عنه ነቢዩ عليه الصلاة والسلام إياكم والظن አስጠነቅቃችኋለሁ፣ ተጠንቀቁ መጥፎ ጥርጣሬን። فإن الظن أكذب الحديث ጥርጣሬ ብሎ ማለት ምድር ላይ ውሸት የሚባል ነገር ካለ የወሬዎች ሁሉ ከባዱ ውሸት ብሎ ማለት ጥርጣሬ ነው። ሸይጣን ጆሮ ላይ የሆነ ነገር ይነፋብሃል። ከዛ በኋላ ያን ጥርጣሬ ይዘህ አይ እንዲህ እኮ ነው፣ እንዲህ ገምቼዋለሁ፣ እንዲህማ ሳይሆን አይቀርም፣ አይ እኔ ይሄ መስሎኛል እያልክ በግምት የምትራመዳቸው እርምጃዎች የጨለማ ጉዞ ነው። ኢተቂላህ፣ አላህ ልትፈራ ይገባል። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ወአርዳህ ከአንድ ሙእሚን ወንድምህ በወጣች ንግግር መልካምን እንጂ ከዛ ውጭ አትገምት ይላሉ። ሰለፎቻችን ሪድዋኑላሂ ዐለይሂም አጅመዒን አንድ ንግግር ከአንደበታቸው ሲወጣ መልካምን እንጂ ሌላን አይገምቱም ነበር። ምናልባት ንግግሩ እንኳ አሻሚ ቢሆን፣ ለመጥፎም ለጥሩም አሻሚ ቢሆን እንኳ ንግግሩ መሃል ላይ የቆመ አወዛጋቢ እንኳ ቢሆን ወደ ኸይሩ ወደ ኸይሩ ነው የሚፈስሩለት። በሙእሚኖች ላይ ጥሩ ጥርጣሬ ማሳደር፣ ስልክ ደወልክ አላነሳሁልህም፣ አይ በቃ የኔን ስልክ ማንሳት ስለማይፈልግ ነው፣ ሲጀመር እኮ ትቶኛል፣ ካኮረፈኝ እኮ ቆይቷል። በቃ ይሄ ነው የሚታይህ፣ ሸሩ ሸሩ ብቻ። ሽንት ቤት ሆኖ ሊሆን ይችላል፣ ለምን አትልም? ሶላት እየሰገደ ሊሆን ይችላል።
ቂርአን ላይ ሆኖ ሊሆን ይችላል፣ ተኝቶ ሊሆን ይችላል፣ silent አድርጎ ሊሆን ይችላል፣ ትራንስፖርት ላይ ሁሉ ድምፁ አልሰማ ብሎ ሊሆን ይችላል። ወይም ደግሞ የሆነ የማይመች ቦታ ሆኖ ለማንሳት አልመቸው ሆኖ ሊሆን ይችላል። ስልኩ stuck ሊያደርግበት ይችላል። አንዳንድ ጊዜ ስደውል ስልክ ለማንሳት የሚያስቸግርበት አጋጣሚ አለ። መልካም የሆኑ ጥርጣሬዎች፣ በጣም ብዙ ጥርጣሬዎች እያሉ፣ ብዙ መውጫ ቀዳዳዎች እያሉ ግን ሩጠህ አይ እኔ ስልክ ማንሳት ስለማይፈልግ ነው፣ ሲጀመር እኔን እኮ በቃ ስልክ ማንሳት ካቆምኩ እኔ ከዚህ በኋላ አልደውልም። يا أخي እንደዚህ ነው ወንድማማችነት። ወንድማማችነት ማለት እኮ ቀላል ነገርን ብጥስ አድርገህ ቆርጠህ የምጥለው ነገር አይደለም። والأخوة ثروة عظيمة፣ ወንድማማችነት ብሎ ማለት ትልቅ ሀብት ነው። እንዲህ በተራ በስልክ በምናምን አኮረፈ ይዘጋኝ ብለህ የምትቆርጠው ነገር አይደለም። ሐታ ባኮርፍ ብዘጋ እንኳ ስልክ ማንሳት አልፈልግም ብል እንኳ ሌላ መንገድ ፈልገህ እኔን ወደ ኋላ ለመመለስና ወደ ወንድማማችነታችን እንድንመለስ ማድረግ እንጂ የባስ ቀዳዳውን እያሰፋ ክፍተቱ እንዲለጠጥ ማድረግ ይሄ ወንድማማችነት አይደለም። أيها المؤمنون ويا عباد الله፣ አንድ ጊዜ አይሻ رضي الله عنها وأرضاها የአላህ መልእክተኛ ጋር صلى الله عليه وسلم የሆነ ዘመቻ ላይ ሄዳ ስትመለስ አጋጣሚ ነብዩ عليه الصلاة والسلام አንድ ጊዜ ቅፍለት ታውቃላችሁ፣ በብዛት ይሄ ግመል ምናምን ጭነው በብዛት የሚጓዙ ጉዞ አንድ ቦታ ላይ ካረፉ ግመሉ ላይ የተጫነውን ኮተት አውርደህ ምን ብለህ ነውና እረፍቱ ምናልባት አንድ ቀን ሁለት ቀን ሊሆን ይችላል። እንደዚህ 30 ደቂቃ 40 ደቂቃ አይደለም እረፍቱ፣ ረዘም ያለ ነው። በዛን ሰዓት እረፍት አድርገው ስለነበር ነብዩ عليه الصلاة والسلام የሆነ ጫካ ቦታ ላይ መንገድ ላይ አይሻ رضي الله عنها وأرضاها ያው ለሐጃዋ ወደ ጫካ ውስጥ ገብታ ነበርና እዛ እንደሄደች ልጅ ናት፣ እንቅልፍ ወስዷታል። አይሻ رضي الله عنها وأرضاها ገና ህፃን ነበረች። ነብዩ ሲሞት እንኳን 18 ዓመቷ ነበር ገና። ይሄ ማለት በህይወት እያሉ ነብዩ عليه الصلاة والسلام 10፣ 11፣ 12 ምናምን አካባቢ ነበረች። እንቅልፍ ወስዷታል አጋጣሚ። መጨረሻ ላይ ነብዩ عليه الصلاة والسلام ሀውደጅ የሚባል ነገር አለ። ግመሉ ላይ ተጭኖ እሷ ግመል ውስጥ ያው ትሆናለች። ግመሉን የሚጎቱ ሰዎች ይዘው ይሄዳሉ። እሷ ውስጥ ያለች መስሏቸው ግመሉን አስነሱና ሄዱ። ቅፍለቱ ተነሳ፣ خلاص ጉዟቸውን ጀመሩ። አይሻ የለችም። ትንሽ ከኋላ እንደገና ይሄ ቅፍለቱ ከሄደ በኋላ ከኋላ የወዳደቀ የደከመ ሰው ካለ ምናምን ነገር የሚያስስ ደግሞ ሌላ ኃይል አለ። አንድ ሶሐባ ነበር፣ ሶሐቢይ ነበርና እሱ ከኋላ እንዲህ እያሰሰ ያለ አጋጣሚ ቅፍለቱ ያረፈበትን ቦታ ሲያስስ አይሻን رضي الله عنها وأرضاها ተኝታ አገኛት። فاسترجع فقال إنا لله وإنا إليه راجعون። ደነገጠ ሲያት፣ አጋጣሚ ፊቷን ገልጣው ነበረ። ከዛ በኋላ ልክ إنا لله وإنا إليه راجعون ሲል ብርግግ ብላ ተነሳች። ዞር ዞር ስትል ያ ሁሉ ህዝብ የለም፣ ተነስቶ ሄዷል። ነብዩም ይሄን አያውቁም፣ ሶሐባዎችም ይሄን ሁሉ አያውቁም። ያ ወደ ኋላ የቀረው ሶሐቢይ رضي الله عنه وأرضاه ግመሉን አንበረከከላት። ولم أتكلم بكلمة واحدة ይላል። አንድ ቃል إنا لله وإنا إليه راجعون ከሚለው ቃል ውጪ አንድ ቃል አልተነፈስኩም። ምን ሆነሽ ነው? ምን አጋጠመሽ? ለምን እዚህ ወድቀሽ ነው? ምንም አላላትም። ግመሉን ብቻ አንበረከከላት። ግመሉ ላይ ወጣች። ጉዟቸውን ቀጠሉ። ከዛ ቶሎ ብለው ቅፍለቱ ጋር ተቀላቀሉ። ልብ አድርጉ፣ ሙናፊቆች እዚህ ጋር ትልቅ ቀዳዳ አገኙ። ልክ ቅፍለቱ ጋር ሲቀላቀሉ ዞር ብለው ሲመለከቱ አይሻና ያ ሶሐቢይ ከኋላ እየመጡ ነው። ከየት ነው እየመጡ ያሉ? ከጫካ። ይችኛዋ ፈታት ናት፣ ወጣት ናት። ስለዚህ አንድ ወጣት ሴትና አንድ ሶሐቢ ከጫካ ውስጥ ብቻቸውን እየመጡ፣ ይሄ እንግዲህ ሌላ መልክ መያዝ አለበት። ተመልከቱ ሙናፊቅ። ስለዚህ ይህችን ቀዳዳ ፉርሳውን እድሉን መጠቀም አለብን፣ ነገሩን መለጠጥ አለብን። የአላህ መልእክተኛ ባለቤት አይሻ ዝሙት ሰራች፣ ይሄው ከጫካ ከአንድ ጎረምሳ ጋር ወጣች። ነገሩን ለጠጡት፣ ነገሩን አሰፉት፣ ሌላ መልክ አስያዙት። ከዛ ነብዩ عليه الصلاة والسلام ቤተሰባቸው ሁሉ ተበጠበጠ፣ ነገሩ ሁሉ ንትርክ ተፈጠረ፣ ሌላ ነገር። ረሱል عليه الصلاة والسلام እንደምታውቁት هو بشر من البشر፣ ያው እንደምታውቁት ነብዩ عليه الصلاة والسلام አንድ ሰው ናቸው፣ እንደ ሰው ልጅ ናቸውና በጣም ነገሩ ውሸት ሲደጋገም እውነት ይመስላል እንደሚባለው እሳቸውም ተጽዕኖ አደረባቸው። እውነት ይቺ ልጅ እንደው ያልሆነ ነገር ሰርታ ይሆን እንደ ብለው እሳቸውም ጥርጣሬ አደረባቸው። ከዛ በኋላ እቤት ታማ ነበርና በይ ከቤትሽ ውጭና ሂጂልኝ አባትሽ ጋር ኑሪ አሏት። አቡበክር ጋር ሄደች። ቤተሰቦቿ አባትና እናቷ ሰሙ። ሀገሩ መነጋገሪያ ሆነ። እሷ ይሄን ሁሉ አታውቅም። ብቻ ጸባያቸው ተቀየረ። ጸባያቸው የነብዩ ጸባይ ተቀየረባት። ቤቱን ሊያፈርሰው ሁሉ ደረሰ። የሙናፊቆች ይሄ ሰርስሮ መግባት ማለት ነው። أيها الإخوة ويا أحبتي في الله። ከዛ በኋላ ነገሩ ያው እንደምታውቁት እስከ ጫፍ ደረሰ። አላሁ Subhanahu Wa Ta'ala መጨረሻ እንደገና ቁርአን አወረደና እሷ ንጹህ እንደሆነች ሙእሚኖች ግን እርምጃ ይሄ ሙናፊቆች ግን እርምጃ ሊወሰድባቸው እንደሚገባ የሚያዝ ቁርአን ሱረቱ አኑር ላይ አላሁ Subhanahu Wa Ta'ala آيات متتاليات አላሁ Subhanahu Wa Ta'ala አወረደ። ከዛ በኋላ የእሷን ንጽህና አወጀ።
አቡበክር ሲዲቅና እናቷ የአይሻ እናት ተነሱና በይ አላህ መልእክተኛን ተነሽና አመስግኝ አሏት። ወላሂ ተነስቼ ነብዩን አላመሰግንም አለች። እሳቸውማ እንደ ሰው ተቀላቅለው ጠርጥረውኛል ነበር እንዴ? በል አሽኩሩላህ ሱብሓነሁ ወተዓላ አለዚ በረአኒ ሚን ፈውቂ ሰብዒ ሰማዋት። እሳቸውማ እኮ ተቀላቅለው እሳቸው ራሱ ጠርጥረው ነበር አይደል? አንድ ወር ሙሉ እያለቀስኩ ነበር፣ አንድ ወር ሙሉ እንቅልፍ አላየሁም ትላለች። ኋላ እንደገና ይሄ ቁርአን ሲወርድ አላህን ነው የማመሰግነው፣ አላሁ ሱብሓነሁ ወተዓላ ምስጋና ይገባው፣ ከሰባቱ ሰማያት በላይ ሆኖ ያጠራኝ ጌታ አላህ ምስጋና ይገባው አለች። አላህ መልእክተኛማ አላመሰግንም አለች። ይሄ አላህ የማይቆጣባትም ነብዩም አልተቆጡባትም፣ ያው ስሜቷ ስለተጎዳ ነው። አንተ ምንም ቢሆን ልንል እንችላለን። እንዴት ይሄን ትልቅ ሰው ናቸው እንዴት ይሄን ይላል አይባልም። አንዳንድ ጊዜ ሰው ስሜቱ ሲጎዳ ያልሆነ ነገር ይናገራል። ዑመር ኢብኑ ኸጣብ አንድ ጊዜ ነብዩ መሐመድ ዓለይሂ ሰላቱ ወሰለም ኮሌታቸውን ንቅ አላረጋቸውም? አትሰሊ ዐለ ልሙናፊቅ ያ ረሱላላህ፣ አንተ የአላህ መልእክተኛ ብለህ ብለህ ሙናፊቅ ላይ ልትሰግድ ነው ብሎ ኮሌታቸውን ንቅ አድርጓቸዋል። አልተቆጡበትም። ጀዝም ነው ይሄ ለእስልምና ካለው ፍቅር የተነሳ ካለው ውዴታ የተነሳ ነው እንጂ ነብዩን ጠልቷቸው ወይም ደግሞ ነብዩ ንቁ አይደለም። ኮሌታቸውን ንቅ አድርጎ እንዲወዙዟቸው እንዳሽከርክሯቸዋል። ይሄ የሚያስቆጣ አይደለም። አንዳንድ ጊዜ ስሜት ሲጎዳ ለዲን ለራስ ሳይሆን ለዲኑ ካለ ፍቅር የተነሳ አንዳንድ ጊዜ ታደርጋል። እንደዚህ አይነት ሙእሚኖችንም ሙስሊሞችንም በመካከላችን ልናቅፍ ይገባል። አንዳንድ ጊዜ የሆነ ሹራ ቦታ ላይ የሆነ ቦታ ላይ ወይ ኮሚቴ ላይ ስታስቀምጠው አንዳንድ ሰው መንክር ሊሆን ይችላል። መንክርነቱ ግን ከራሱ ባህሪ አንጻር ከራሱ ስሜት አንጻር አይደለም። ለዲኑ ካለው ፍቅር አንጻር ለምን ይሄን አናደርግም የሚል ሰው ይኖራል። ስሜቱን መረዳት ጥሩ ነው። አቡ ይሄን ሰው እያስወጡት ይሄ እንደዚህ አይባልም። ያ አኺ ይህ እንደ ባህሪው ማስተናገድ። የዑመር ባህሪና የአቡበክር ባህሪ አንድ አይደለም። ዑመር ነገራቶችን እንደዚህ የሚያድበሰብስ ሰው አይወድም። አንገቱን ልበለው ተውኛ አላህ መልእክተኛ፣ እሱ ጋር እንዲህ ነገር የለም፣ ቆራጥ ነው። አቡበክር ደግሞ ነገራቶችን ገራገር አድርገው መያዝና ማቀፍ ይወዳሉ። ነብዩ ዓለይሂ ሰላቱ ወሰላም ሁሉንም አስማምተው ይዟቸው ነበር። ኮሚቴ የሆንክ አካል በነብዩ ዓለይሂ ሰላቱ ወሰላም ነው መመራት ያለበት። እስርህ ላይ እንዲሁ ነገራቶችን ቦርጨቅጨቅ የሚያደርግም ሰው ይኖራል። ነገራቶችን በሆደ ሰፊነት የሚያይም ሰው ይኖራል። ወሀከዛ በአጠቃላይ ወደ ርዕሴ ልመለስና አሱፊያኑ ተውሪዩ ዓለይሂ ረሕመቱላህ አንድ የሚሉት አባባል አለ። አዘኑ ظናን፣ ጥርጣሬ ለሁለት ይከፈላል ይላሉ። ሰዎች ላይ የምታሳድረው ጥርጣሬ ለሁለት ይከፈላል። አንዳንዱ ጥርጣሬ ትጠራጠረውና ሰውየው ላይ እንደው ሳትፈልግ አንዳንድ ጊዜ ልብ ላይ የሆነ ነገር ያርፍብሃል። ከዛ በኋላ አፍነህ ዝም ትለዋለህ። خلاص የሆነ መጥፎ ነገር ትጠራጠርና አዑዙ ቢላህ ብለህ ዝም ትለዋለህ። ይሄ ወንጀል የለበትም፣ ችግር የለውም። ምንም መቆጣጠር የማትችለው ነገር የልብ ጉዳይ ስለሆነ ማለት ነው። አንዳንዱ ደግሞ ትጠራጠርና ታወራዋለህ ጥርጣሬ፣ ይሄ ነው ወንጀል። ወላ የግተብ በዕዱኩም አላሁ ሱብሓነሁ ወተዓላ اجتنبوا كثيرا من الظن ያለውም ይሄንን ነው። አዩሃ الإخوة ወንድሞች፣ ቅድም እንዳልኳችሁ ወንድማማችነታችን ሐቂቃ በቀላል ነገር በተራ ነገራቶች ሊሸረሸር አይገባም። መጥፎ ጥርጣሬዎችን ልናስወግድ ይገባል። ይሄ ሁሉቁን ሰይእ ነው፣ መጥፎ ስነ ምግባር ነው። ሰዎች ላይ መጥፎ ጥርጣሬ ማሳደር፣ ሰዎች ላይ ያልሆነ ነገር ጥርጣሬ ማሳደር። አንድ ሴትዮ ነበረችና ባለቤቷን አየህ አለችው፣ ያንተ ዘመዶች እኮ ሲኖርህ ሀብታም ስትሆን ይጠጉሃል፣ ስታጣ ስታጣ ደግሞ ይርቁሃል አለችው። የቤተሰቦቹን የሱን ቤተሰቦች መጥፎነት ልትነግረው ነው። አየሻቸው የኔ ቤተሰቦች መልካምነታቸውን አላት። አግኝቼ ማገዝ እነሱ መርዳት በምችልበት ሰዓት ሰዓቱን ጠብቀው ይመጣሉ። በቸገረ ሰዓት ደግሞ እንዳናስቸግረው ብለው ይርቁኛል። አያሽ አይደል ምን ያክል ጥሩ ሰዎች እንደሆኑ። خلاص እንደዛ አድርገህ መተርጎም ትችላለህ። ሐታ ውስጥህም ቢልህ እንኳን ምላስን አሳምነው። ይሄ ሙናፊቅነት አይደለም፣ አስመሳይነት አይደለም። ነብዩ አለይሂ ሰላቱ ወሰላም ሰዎች ያ ሙዘመም እያሉ አንተ የተወቀስክ፣ አንተ የተወገዝክ፣ አንተ የተረገምክ እያሉ ሲሰርቧቸው ቁረይሾች አያችሁ አይደል? ቁረይሾች እኮ እኔን አይደለም የሚሳደቡት፣ ሙዘመም ነው የሚሳደቡት። የሆነ ሙዘመም የሚባል ሰው አለ፣ እሱን ነው የሚሰድቡት። እኔ እኮ መሐመድ ነኝ። ይሄን ሳይረዱ ቀርቶ አይደለም። እንኳን እሳቸው አንተና እኔም እንረዳለን፣ እሳቸው እንደፈለጉበት። ግን ነገራቶችን ለዛሂሩ በአንደበት በምላስ ያክል ነገራቶችን መልካም ነገር ቀብቶ ማለፍ፣ ለልጆችህ ለባለቤትህ እቤትህ ላይ መልካምን ነገር ማውረስ፣ ይሄ ትልቅ ነገር ነው። አዩሃ ኢኽዋ የአሁኑ ሰው እየሰማችሁት አይደል ምን እንዳለ? በቃ አዎ እውነትሽ ነው፣ ሲኖረኝ ሲኖረኝ ጠጋ ጠጋ ይሉኛል፣ ሳጣ ነው የሚርቁኝ ምናምን ብሎ ማጣጣል አላቃተውም። ነገር ግን መልኩን ቀየረውና እነሱን መርዳት በምችልበት ሰዓት ይጠጉኛል፣ መርዳት ስለምችል ትክክል ናቸው። በቸገረ ሰዓት ደግሞ ይረዱኝና አሁን አናስቸግረው ብለው ትተው ይዞር ይላሉ። እንደዚህ ነው መልካም ጥርጣሬን ሙእሚኖች ላይ እናሳድር የሚገባው። ከዚህ ጋር በተያያዘ የመጨረሻ እንደምናገረው ንግግር ምንድነው? ራሳችንም ደግሞ መጥፎ ጥርጣሬ ላይ የሚያስጥል ነገር ላይ እኔ ወይም ሌላ ወንድምህ በመጥፎ እንዲጠረጥርህ የሚያደርግ ነገር ላይ አንተ ራስህ መገኘት የለብህም። በመጀመሪያ ነብዩ አለይሂ ሰላቱ ወሰላም አንድ ጊዜ ሚስታቸው ሶፊያ ቢንት ሑየይ እቤታቸው መታ አጋጣሚ አመሸች። ሚስታቸው ናት። የነብዩ አለይሂ ሰላቱ ወሰላም ሚስቶች እንደምታውቁት ብዙ ናቸው። እና በጀርባ በኩል ከመስጂዱ ጀርባ ሲያወሩ ቆዩና ትንሽ እሳቸው ጋር ካመሸች በኋላ ሲጨልም ሸኟት። ሚስታቸውን አብያችኋለሁ። ሲሸኟት ሁለት የአንሷር ሰሃባዎች ተመለከቷቸው፣ ደነገጡ። የአላህ መልእክተኛ በጨለማ ከሴት ጋር ጎዳና አውጥተው ከመስጂዱ አልፈው ሴት እየሸኙ ከባድ ነው። ጭንቅላት ላይ ምን ያክል ነገር ሊቀረጽብህ እንደሚችል ሲያዩአቸው ሶሐባዎቹ ለራሳቸው ሶሐቢዮች ሁለቱ ሶሐቢዮች ለራሳቸው ስለደነገጡ የአላህ መልእክተኛ በዚህ መልኩ ማየት ስላስደነገጣቸው ሮጥ ሮጥ አሉ። ለምን? የአላህ መልእክተኛ አይተዋቸው እንዳያፍሩ ማለት መሆናቸው ነው። የአላህ መልእክተኛ እንዳያሳፍሯቸው ልባቸው ላይ የሆነ ነገር ስላደረባቸው ሮጥ ሮጥ አሉና ፈጥነው ከነብዩ ለመሰወር ሞከሩ። ረሱል ዓለይሂ ሰላቱ ወሰላም ግን ፈጣን ነበሩና አላ ሪስሊኩማ ተረጋጉ፣ ቁሙ ባላችሁበት አሏቸው። እወቁ ይህች እኮ ሶፊያ ሚስቴ ሶፊያ ቢንት ሑየይ ናት አሏቸው። ሱብሃንአላህ ያ ረሱላላህ፣ አንተ አላህ መልእክተኛው እኛ እኮ ሌላ ነገር አስበን አይደለም ምናምን አሉ። ላላ አይደለም፣ ሌላ ነገር ይዘህ እንዳትሄድ፣ ሌላ ነገር ይዘህ እንዳትሄድ ነው። ሸይጣን ምናልባት በሰው ልጆች የደም ስር ሁሉ ገብቶ ሊሰረስር ይችላል። በደም ስር ሁሉ ይጓዛል በሰው ልጆች። እልባችሁ ላይ መጥፎ ነገር እንዳይጥልባችሁ አስቤ ነው አሉ። ጨረሱ። ይሄም ትልቅነት ነው። አንዳንድ ጊዜ እኔ ንጹህ ልሁን እንጂ ሰው ምን አገባው አይባልም። አንተ ልጅ አለችህ ሌላ ቦታ ሀገር የምትኖር እኛ እናቃትም እዚህ አካባቢ ላይ አጋጣሚ ልጅ መጣች፣ አቅፈሃት ስትዞር እኔ ባይህ ዝም ብለህ አትለፍ፣ ልጄ ናት። ተግባባን አይደል? ይቺ እኮ ልጄ ናት ብለህ ልታስተዋውቀኝና ልትነግረኝ ይገባል። ወይም ደግሞ ላየህ ሰው ልታሳውቅ ይገባል። አይ የሆነች ሴት ጋር እየሄደ ነበር ብዬ እንድጠራጠር እኔም ላይ መጥፎ ነገር እንዳትስብ አታድርገኝ። ይሄም አንድ መርህ ነው። እየተግባባን ነው አይደለ? ስለዚህ በመጨረሻ ማደማደሚያ የምፈልገው ነገር ምንድነው? አላህ ልንፈራ ይገባል። ወንድማማችነታችንን በመካከላችን ላይ ችግር አይኖርም ማለት አይደለም። ወንድሞች መረዳዳት ያለብን ነገር ግን ሰዲዱ ወቃሪቡ ነገራቶችን ማጠጋጋት ይገባል። መካከላችን ላይ ትንንሽ ክፍተቶች ሊኖሩ ይገባል። ግን መጥፎ ጥርጣሬን አትጠራጠር። አንዳንድ ሰው ሰላሙ አለይኩም ስትለው ዛሬ ደግሞ ምን አስቦ ነው ወአለይኩም ሰላም ይልና እንዲህ በጎሪጥ ማየት ዛሬ ደግሞ ምን አስቦ ነው ሰላም ይለኝ፣ ጉድ ይሄ ሰውዬ እኮ አልተወኝም ምን ማለት ነው? አሰላሙ አለይኩም አይደል ያለህ? خلاص በቃ ለምን በኸይሩ አተረጉሙ? ይሄ መጥፎ ጥርጣሬን ከልባችን ውልቅ አድርገን ልንጥል ይገባል። በመካከላችን ላይ በተለይ በተለይ ፊት ለፊት ላይ በኮሚቴነትም ይሁን በኢማምነትም ይሁን በሙአዚንነትም ይሁን እምንም ላይ ይሁን እምንም ላይ ተቀምጠው የሚንቀሳቀሱ ወንድሞችን ባልሆነ መልኩ መጠራጠር፣ የነሱን ሞራል መንካት ወላሂ አግባብነት የለውም። አዩሃል ኢኽዋ በጣም ልንጠነቀቅ ይገባል። መጥፎ ነገር ልታይበት ይችላል። ሰው ነኝ እንዳንተው አንተና እኔ እኩል ነን። ላጠፋ እችላለሁ። ካጠፋሁ እንቅ አድርገህ ይዘህ ቁንጥጥ አድርገህ ይሄ ጥሩ አይደለም፣ ይሄን ለምን አደረከው በለኝ፣ ብችል ለብቻ ምከረኝ። ከዛ በዘለለ ግን ይሄን አስቦ ነው ይሄን አስቦ ነው እያል ነገራቶችን ማስፋት መዘርጠጥ ወንድማማችነታችን ያደክመዋል። ሙእሚኖች ዛሬ ላይ በቁጥር ወላሂ ማንም አይደርሰንም። በድፍረት ነው የምናገረው፣ ሐቅም ስለሆነ በዓለም ላይ ብታጠኑ የሙስሊምን ቁጥር የሚወዳደር አንድም የለም። እንኳን በዓለም ኢትዮጵያ ላይ በጠቅላይ ሚኒስትር ደረጃ በፓርላማ ደረጃ እንኳን ሙስሊሙ የኢትዮጵያ ግማሽ እንደሆነ በገሃር ታምኖልናል። ነው አይደለም? ምንም የማይካድ ሐቅ ነው። የኢትዮጵያ ግማሽ ነህ፣ 50% ነህ ተብለሃል። አንተ ላይ ከዛ በላይ ነው ነኝ እያልክ እየተከራከርክ ሁን፣ ችግር የለውም። እንደው ግማሽም ሁን 50%ቱ ለስንት ይከፈላል? እዛ በኩል ያለው እሱን ተውት። ይሄን ሁሉ ቁጥር ይዘን ያቃተን ምንድነው? ኢቲሃድ አንድነትና ነገራቶችን ማጥበብ፣ ነገራቶችን አጥበን መሄድ። ውስጥ ላይ ችግር ሊኖር ይችላል። ልጅ ጋር ጎቤት ትጣላለህ፣ ሚስት ጋር ትጣላለህ፣ አባት ጋር ትጣላለህ። ያንን ቤት የምትጨቃጨቁን የልጆችን የሚስትን ችግር አምጥተህ ለኔ አትነግረኝም። ልጄ እንዳርጎኝ ሚስቴ እንዳርጋኝ አትለኝም። የቤት ገበና እቤት ይሸፈናል። አደባባይ አውጥተህ ሚስቴ እንዳርጋኝ ልጄ እንዳርጎኝ እያልክ አይወራም። የቤት እዛው ቤት ይለቅ። እኛም እንደ ወንድማማች መካከላችን ትንሽ ነገር ሊኖር ይችላል። የቤታችን እቤት ይለቅ። መስተካከል ያለበት ይስተካከላል፣ መታረም ያለበት ይታረማል። ፈጣን ሰው ይኖራል፣ ረጋ በል እንለዋለን። በጣም የሚንጓተት ሰው ይኖራል፣ ፈጠን በል እንለዋለን። እንመካከር። ከዚህ በዘለለ ግን ነገራቶችን እየለጠጡ መጥፎ ጥርጣሬ እያሳደርን ለሆኑ አካላቶች መጫወቻ መሆን ጥሩ አይደለም። አዩሃል ኢኽዋ ወላሂ በጣም ልንጠነቀቅ ይገባል። ይሄ ማለት ሁላችንም ንጹህ ነን፣ ጥርት ያልነን፣ አንድ ነን፣ ምንም ችግር የለብንም እያልኩ አይደለም። ክፍተቶቻችንን ግን በኩረት የሚሞላ ክፍተት አለ። አለ ቤት ስትሰሩ በትልልቅ ድንጋይ የሚሞላ ክፍተት አለ። በኩረት የሚሞሉትን ትንንሾችን ክፍተቶች እዚሁ ማለባበስ እንቻል፣ ወንድማማችነታችንን እንጠብቅ ለማለት ነው። አፎን ሰዓት ገደልኩ መሰለኝ።
أقول ما تسمعون ثم صلوا وسلموا على النبي الكريم محمد بن عبد الله الوسيم. اللهم صل وسلم وزد وبارك على سيدنا محمد. اللهم صل وسلم وزد وبارك على سيدنا محمد وعلى آله وأصحابه وسلم أجمعين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصرنا وانصر الإسلام والمسلمين يا قوي يا متين. اللهم انصرنا وانصر إخواننا الفلسطينيين. اللهم انصر وانصر إخواننا الفلسطينيين. اللهم انصر وانصر إخواننا الفلسطينيين يا رب العالمين يا أرحم الراحمين. اللهم انصرهم، اللهم انصرهم. اللهم يا ناصر انصرهم وأيدهم ولا تؤيد عليهم، انصرهم ولا تنصر عليهم، وكلهم ولا تكن عليهم يا قوي يا متين يا أكرم الأكرمين يا أرحم الراحمين يا حي يا قيوم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. سبحانك اللهم وبحمدك، أشهد أن لا إله إلا أنت.
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا.